በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ። ሰማያዊት መንግሥቱን ላወረሰን፣ ሰማያዊ ክብሩን ላደለን፣ በስሙ እንድንጠራ ለፈቀደልን፣ በቤቱ ላሰባሰበን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ብፁዕ አባታችን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መልአከ ኃይል አባ ክብረ ቅዱሳን፣ የተከበሩ አባታችን አባ ኤርምያስ፣ ክቡራን መዘምራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ በዚህ ቦታ በዚህ ሁኔታ ተገናኝተን በዓሉን እንድናከብር፣ ክብሩን እንድንወርስ፣ ስሙን እንድንቀድስ ቦታውንና ሁኔታውን ያመቻቸ፣ ለዓመት የጠበቀን ለዓመት ያደረሰን የአባቶቻችን አምላክ አምላካችን እግዚአብሔር የተመሰገነ ይሁን። ንዑ ትልውኒ፣ ኑ ተከተሉኝ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ የኔን አንደበት አንደበት አድርጎ እንዲያስተምረን፣ እንዲመክረን፣ ቃሉንም በልቡናችን እንዲያሳድር፣ በልቡናችን እንዲስል ቅዱስ ፈቃዱ ይሁንልን። ኑ ተከተሉኝ። የማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ የተመዘገበ የሰላም ጥሪ፣ የፍቅር ጥሪ ነው። መከተል ማለት ባለቤቱን መምሰል ነው። ኑ ተከተሉኝ እያለ የሚጣራው የተከተሉትን ሁሉ ማሰማራት የሚችል አካል ነው። መነሻውንም መድረሻውንም ያውቃል። ቢከተሉት ከየት እስከ የት መሄድ እንደሚችሉ፣ ቢከተሉት የሚከፍላቸው ዋጋ ያለው፣ የተከተሉትን ያላሳፈረ፣ እስከ መጨረሻው ድረስ ከሱ ጋር እንዲኖሩ የፈቀደላቸው፣ በሁኔታ እንዲለዩት ያላደረገ፣ እስከ መጨረሻው ድረስ የሚታመን፣ በመካከል ሐሳቡን የማይቀይር፣ ቃል ኪዳኑን የማያፈርስ፣ ምክንያት የማይፈልግ፣ ጊዜ ሁኔታ የማይቀይረው፣ ላመኑት የታመነ፣ የተከተሉትን ሁሉ የማያሳፍር፣ እስከ መጨረሻው ድረስ አክብሯቸው የሚኖር የክብር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ኑ ተከተሉኝ። ይህን ቃል ከኢየሱስ ክርስቶስ ውጭ ብዙ ሰዎች ተናግረውት፣ ብዙ ሰዎችን አስከትለው መድረስ ካለባቸው ደረጃ ከደረሱ በኋላ አናውቃችሁም ብለዋቸው፣ አሰናብተዋቸው ሲያልፍም ተከትለው ማሻገር ያለባቸውን ካሻገሯቸው በኋላ በእነሱ ድጋፍ፣ በእነሱ ደም፣ በእነሱ መከራ፣ በእነሱ ችግር መድረስ ካለባቸው ቦታ ሲደርሱ አናውቃችሁም ያሏቸው፣ ያሰናበቷቸው፣ ወይም ደግሞ ውስጣዊ ምስጢራቸውን የሚያውቁ ከሆኑ የገደሏቸው፣ ያጠፏቸው፣ ከዚህ በኋላ አታስፈልጉንም ያሏቸው፣ እስካሁን ድረስ ነበረ እናንተ እኛን መከተል መደገፍ የነበረባችሁ፣ ከዚህ በኋላ አላስፈላጊዎች ናቸው ብለው ተስፋ ያስቆረጧቸው ብዙ አስከታዮች፣ ብዙ ተከታዮች አሉ። አሁን ኑ ተከተሉኝ እያለ የሚጠራን ግን መንገዱ ያልተሳሳተ፣ መንገዱ እውነት የሆነ፣ በተሳሳተ መንገድ የማይሄድ፣ መንገዱ እውነት መድኃኒት የሆነ፣ ከመነሻው እስከ መድረሻው በትክክለኛው መንገድ እሱን ተከትለን ከሄድን እሱ በሚኖርበት የሚያኖር፣ በሱ ክብር የሚያከብር፣ ከሱ ጋር ለማኖር ብቃት ያለው ወይም ደግሞ ያንን ክብር መስጠት የሚችል፣ ይቀናቀኑኛል፣ ስልጣኔን ይቀሙኛል ብሎ የማይፈራ የማይነፍግ፣ ለዘላለም አክብሮን የሚኖር ታላቅ አባት፣ ታላቅ እረኛ፣ ታላቅ ሰብሳቢ ነው። ይህን የተናገረው ኑ ተከተሉኝ አለ። መከተልን ቃሉን ስናየው ቀላል ነው። ወደ ውስጥ ገብተን ስንመረምረው ግን ከባድ ነው። መከተል ማለት ማመን ነው። ክርስቶስ በሄደበት መንገድ መሄድ፣ ክርስቶስን መምሰል፣ ክርስቶስ የተረገጠውን መረገጥ፣ ክርስቶስ የሰራውን መስራት፣ ክርስቶስ የፈጸመውን መፈጸም፣ ከቤተልሔም እስከ ቀራንዮ ድረስ በክርስቶስ እርምጃ መራመድ ነው መከተል ማለት። ይሰማል? ኑ ተከተሉኝ። በእርግጥም መከተል ያለብን ይህን ጥሪ ያቀረበልን አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ቅድም እንዳልኳችሁ ብዙ ሰዎች ሰዎችን ተከትለው የከሰሩ አሉ። እንደ ሀገራችን እንኳ ብናየው እኛ እንኳን ወደዚህ ዓለም ከመጣንበት ጊዜ ጀምሮ ብዙዎቹ ከችግር ያወጡናል፣ ነፃ ያወጡናል፣ ሰላም ያመጡልናል ብለን ከተከተልናቸው በኋላ እነሱ መድረስ ካለባቸው ቦታ ሲደርሱ አታስፈልጉም ብለው ያባረሩን፣ የተውን፣ እንደገና መከራ ያመጡብን፣ አሁንም ሌላ የምንከተለው እንድንፈልግ ያደረጉን በርካታ ሰዎች አሉ። ብዙዎቻችን ይሆነናል ብለን፣ ያሻግረናል ብለን፣ አብሬው እኖራለሁ፣ አብራኝ ትኖራለች፣ እስከ መጨረሻው አብረን እንኖራለን ብለን የተከተልነው ሰው ሁሉ በሁኔታና በቦታ አታስፈልጉም ብሎን ተስፋ ያስቆረጠን፣ ተስፋ የሚያስቆርጠን ብዙ ሰው አለ። ምናልባት እግዚአብሔር ያደላቸው የእግዚአብሔር ሰዎች የሆኑት እነሱን ተከትለው የከበሩ እስከ መጨረሻው ድረስ የሄዱ ሰዎች አሉ። እነሱ በመንፈሳዊ መንገድ የሚሄዱ፣ በእግዚአብሔር አጠራር ሰውን የሚጠሩ እንደነ ሙሴ፣ እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደ ሌሎቹም በርካታ ቅዱሳን መሪዎች አሉ። ተከተሉን ያሉትን እስከ መጨረሻው ድረስ ያሻገሩ፣ ባሕር ከፍለው ታምር ሰርተው ማለፍ እስካለባቸው ቦታ ድረስ ያሻገሩ አባቶች፣ መሪዎች መኖሩን መጽሐፍ ቅዱስ ይነግረናል።
ብዙዎቹ ግን ከተከተልናቸው በኋላ መንገድ ላይ ትተውን የራሳቸውን የተጓዙ አሉ። አሁን ኑ ተከተሉኝ ያለው መድኃኔዓለም ክርስቶስ እስከ መጨረሻው ድረስ የሚያሻግረን ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ ስንመለከት ኑ ተከተሉኝ የተባሉት ሁለት ወንድማማቾች ናቸው፣ ጴጥሮስና እንድርያስ። ጴጥሮስና እንድርያስ ለክርስቶስ ምንም የሚሰሩ ሰዎች አልነበሩም። ሀብታቸውን ፈልጎ እንዳይባል ሀብት አልነበራቸውም። እውቀታቸውን ፈልጎ እንዳይባል እውቀት አልነበራቸውም። ዝናቸውን ፈልጎ እንዳይባል ዝና አልነበራቸውም። ከድሃ ቤተሰብ፣ ከተራ ቤተሰብ የተገኙ፣ አሳ እያጠመዱ የሚኖሩ፣ ለራሳቸው ለመኖር ግራ የገባቸው፣ በየቀኑ የዕለት ምግባቸውን የሚፈልጉ፣ የዓመት ምግብና የዓመት ልብስ የሌላቸው፣ የቀን ስራ ሰርተው የሚኖሩ፣ በሕዝቡ መካከል የተናቁና በድህነት የሚኖሩ ሰዎች ናቸው። አምላካችን እግዚአብሔር ተከተሉኝ ሲል ለሱ ጥቅም አይደለም የሚያስከትለን፣ እኛን ሊጠቅመን፣ ከመከራ ሊያወጣን፣ ከችግር ሊያወጣን፣ ይልቁንም ካለንበት ተርታ ቦታ፣ ዝቅተኛ ቦታ ወደ ክብር ሊወስደን፣ ራሱን ሊያስመስለን፣ የእሱን የባሕርይ ክብር የባሕርይ ጸጋ ለእኛ ሊያድለን ሊሰጠን፣ እንደሱ በእሱ ስልጣን እንድንሰራ ያን ዕድል ሊሰጠን ኑ ተከተሉኝ ብሎ ይናገራል። ኑ ተከተሉኝ የተባሉት እነ ጴጥሮስ እስከ መጨረሻው ድረስ ከተከተሉት በኋላ እሱ የሚሰራውን ስራ እንዲሰሩ አድሏቸዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ ድውይ ይፈውስ እንደነበረ የተከተሉት እነ ጴጥሮስ የተከተሉትን ኃይል አግኝተው ድውይ ፈውሰዋል። የሞተ አስነስተዋል። በባሕር ላይ ተራምደዋል። ብዙ ታምራትን ሰርተዋል። ስለዚህ አምላካችን መድኃኒታችን ኑ ተከተሉኝ ሲል ኑ ጸጋዬን ላድላችሁ እያለ ነው ማለት ነው። ግን ለመከተል ቁርጠኝነት ያስፈልጋል። ጴጥሮስና እንድርያስ ይህን ጥያቄ ሲያቀርብላቸው በሰዓቱ ኢየሱስ ክርስቶስ የባሕርይ አምላክ የአብ የባሕርይ ልጅ መሆኑን፣ ከሰማይ የወረደ በሥጋ የተገለጠ ዓለምን ሊያድን የመጣ መሆኑን አላወቁም፣ አልተረዱም። ቃል ብቻ ነበር የሰሙት። ያን ቃል ሰምተው ተከተሉት። ይሄ ታላቅ እምነት ነው። ይሄ ታላቅ ስጦታ ነው። አንድ ሰው የእግዚአብሔርን ድምፅ ሰምቶ ተከተሉኝ ሲል የሚከተል ከሆነ እስከ መጨረሻው ድረስ መሄድ ይችላል። በእርግጥ ብዙ አባቶች የእግዚአብሔርን ጥሪ ሰምተው ተጠቅመውበታል። አብርሃምን ስንመለከት በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምረን ስንመለከት እግዚአብሔር አብርሃምን እንዲህ ብሎ ጠራው። አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ሆይ ከሀገርህ ውጣ፣ ከዘመዶችህ ተለይ፣ ወነዓ ውስተ ብሔር ዘአነ አርእየከ፣ እኔ ወደማሳይህ አገር ና አለው ይላል። ከነ ጴጥሮስ ሃይማኖት የአብርሃም ሃይማኖት እንደሚበልጥ ያሳየናል። ለምን ከተባለ እነ ጴጥሮስ ድምፁን ይሰማሉ፣ መልኩን ያያሉ። ከፊታቸው ሰው አለ፣ የሚናገራቸው ሰው። አብርሃም ግን ይህን ድምፅ የሰማው ያለ ሰውነት ነበረ። ድምፅ ብቻ ነበር የሰማው። አብርሃም ሆይ ከሀገርህ ውጣ፣ ከዘመዶችህ ተለይ፣ እኔ ወደማሳይህ ሀገር ና፣ ያን ሀገር አወርስሃለሁ አለው ይላል። ይህ እንግዲህ የእምነት ጉዳይ ነው ማለት ነው። ተከተሉኝ ሲል እመኑኝ፣ እኔ በምሄድበት መንገድ ሂዱ፣ እኔ በምራመድበት ተራመዱ፣ እንደኔ ኑሩ፣ በእኔ አኗኗር፣ በእኔ አካሄድ ሂዱ እያለ ነውና አብርሃም ይህን ድምፅ ሲሰማ የምሰማው ድምፅ ብቻ ነው፣ ያየሁት አካል የለም፣ የሚያናግረኝ አካል የሚታይ አይደለም። እንዴት ብዬ የተወለድኩበትን፣ ትዳር የመሰረትኩበትን፣ የለመድኩትን፣ ያደግኩበትን ርስቴን፣ ጉልቴን፣ አገሬን፣ ቤቴን፣ ሀብቴን፣ ንብረቴን ትቼ ድምፅ ብቻ አምኜ ልከተል እችላለሁ አላለም። ሃይማኖት ከባድ የሚሆነው ከዚህ ላይ ነው፣ ውሳኔ ላይ። አብርሃም ይህን ድምፅ ሲሰማ ለመወሰን እንደሌላ አካል ቢሆን ኖሮ ያስቸግራል። እኛ እያንዳንዳችን እዚህ ሀገር የምንኖር ሰዎች ቤት አለን፣ ስራ አለን፣ ሀብት አለን፣ ንብረት አለን፣ ትዳር አለን፣ ልጅ አለን። ድምፅ እንደ አብርሃም ቢያድለንና ኑ ተከተሉኝ የሚለውን ድምፅ ብንሰማ እንሄዳለን ወይ ቢባል ያጠራጥራል። ምኑን አምነን መዳረሻችን የት ነው? ይሄ ድምፅ የእግዚአብሔር ድምፅ ለመሆኑ ምን ማረጋገጫ አለን? መጽሐፍ ቅዱስ ላይ በተጻፈው መሰረት ልንከተል ነው? እንዴት ልናደርግ ነው? ቤታችን፣ የደከምንበትን ሀብታችን፣ ስራችን፣ ርስታችን፣ የምንኖርበትን ሀገር ትተን እንዴት ብለን ልንሄድ እንችላለን? ይሄ ፈተና ሊሆን ይችላል። ይሄ ከሌላ አካል የመጣ ድምፅ ሊሆን ይችላል ስንል ስናወጣ ስናወርድ ስናመነታ ያ ዕድል ያመልጠናል። አብርሃም ግን ይህ ከእግዚአብሔር የመጣ ድምፅ ነው። ስለዚህ ይህን ድምፅ ማመን አለብኝ፣ መቀበል አለብኝ። ይሄ ተው የሚለኝ ሀገር ራሱ እግዚአብሔር የፈጠረው ሀገር ነው። እግዚአብሔር ለእኔ የተሻለ ሀገርና የተሻለ ዓለም አመቻችቷል ማለት ነው ብሎ አምኖ እግዚአብሔርን ተከተለው። ወደማሳይህ ሀገር ሂድ አለው። አብርሃም ከካራን ወደ ከነዓን፣ ከከለዳውያን ወደ ካራን፣ ከካራን ደግሞ ወደ ከነዓን ሁለት ጊዜ ነው ጥሪ የተደረገለት። መጀመሪያ ከከለዳውያን ወደ ካራን እንዲወጣ አደረገው። በካራን ግን ተሰፍሮ የተሰጠው ቦታ የለም፣ ስደተኛ ነው። እንዴት ውጣ ካለኝ በኋላ ይህንን ሀገር አላወረሰኝም? እንዴት ርስቴን ትቼ ወጥቼ ስደተኛ ሆናለሁ፣ ጥገኛ ሆናለሁ አላለም። የእግዚአብሔር ድምፅ ስለማይታበል ጊዜ ስለሚኖረው እግዚአብሔር በፈቀደና በወደደ ጊዜ ያወርሰኛል ብሎ በካራን ጥገኛ ስደተኛ ሆኖ መሬት እየተከራየ ኖረ። እንደገና ደግሞ በካራን ትዳር መስርቶ ሲኖር እንደገና ከካራን ውጣ ወደ ከነዓን ና ተባለ። ይህም ራሱ ያስፈራል። ከዚያ ከሀገሬ አፈናቀለኝ፣ አሁን ደግሞ ከዚህ ከሰው ሀገር መጥቼ የሀገሩን ሰው ለምጄ ከኖርኩበት ቦታ ወደ ሌላ ቦታ ይለኛል። እንዴት ብዬ ነው የምወጣው ሳይል አሁንም የእግዚአብሔር ድምፅ የታመነ ነው ብሎ ከካራን ወደ ከነዓን ወጣ። በከነዓንም አንድ ክንድ መሬት እግዚአብሔር ለአብርሃም አልሰጠውም። ይሰማችኋል? ታዲያ እኛ ብንሆን ምን እንላለን? እኔ ወደማሳይህ ሀገርና ማርና ወተት የምታፈስ ሀገር እሰጥሃለሁ ብሎታል እግዚአብሔር። ግን አላገኘም። ሚስቱን ሳራን እንኳ የሚቀብርበት አጥቶ በገንዘብ ገዝቶ፣ የመቃብር ቦታ በገንዘብ ገዝቶ ቀበራት ነው የሚለው። በስደት ነው የኖረው። ግን አብርሃም ይህን ቃል ሲያምን ልብ ያለው ያስተዋለው በመንፈሱ በልቡናው በአእምሮው ያደረበት ሌላ ዓለም አለ። ይሄ የሚታየው ምድር ሳይሆን ሌላ ምድር፣ የተሻለ አገር፣ ቅዱስ ጳውሎስ እንደነገረን ያን አገር ፈልገው ቢሆን ኑሮስ ወደዚያ አገር ይመለሱ ነበር። እነሱ ግን የሚፈልጉት የተሻለ አገር ነው። እምርሑቅሰ ርእይዋ ወተአምርዋ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ አገራቸውን ከሩቅ ሆነው አዩአት፣ እጅ ነሷት። ወአእመሩ ከመ ሀገሮሙ ይእቲ፣ አገራቸው እንደሆነች አወቁ። ስለዚህ አብርሃም በምድር ያለውን ቦታ ሲተው በሰማይ ቦታ እንዳለው፣ በምድር ያለውን ርስቱን ሲተው በሰማይ ርስት እንዳለው፣ በምድር ያለውን የሰውን ድምፅ ሲተው የእግዚአብሔርን ድምፅ ከእሱ ጋር እንደሚሰራ፣ ከጊዜ በኋላ ከዘመን በኋላ እግዚአብሔር ከእሱ ጋር ሆኖ ስራ እንደሚሰራ እግዚአብሔር ጥበቡን ምስጢሩን ማስተዋሉን ገለጸለት። ማመን ማለት እንደዚያ ነው። እምነት ለጊዜው በሰዓቱ የምንፈልገውን ነገር ሊያሟላልን አይችልም። ከጊዜ በኋላ በዘመን ግን ያመንነው እምነት ታምር ይሰራል። በሰዓቱ ፈተና ሊሆን ይችላል። በሰዓቱ መከራ ሊሆን ይችላል። አብርሃም ከሀገሩ ሲወጣ ፈተና አለው፣ መከራ አለው፣ ስደት ነው። ወደማያውቀው ሀገር ነው የሚሄደው። ግን እግዚአብሔር አይሳሳትም። ላያሰማራኝ አላወጣኝም፣ አገር ላይሰጠኝ አገሬን አላስለቀቀኝም። እግዚአብሔር እግዚአብሔር ነው፣ እግዚአብሔርን በምንም አልጠራጠረውም ብሎ አብርሃም አመነ። እምነት የሚባለው እንደዚያ ነው። ኑ ተከተሉኝ ሲል አሁን እኛ እንደ ሐዋርያት ቤታችን፣ ትዳራችን፣ ርስታችን፣ ንብረታችን ትተን እንድንከተለው አይደለም። በነገራችን ይሄ ድምፅ የሁላችንም ድምፅ ነው። የጴጥሮስና የጳውሎስ ብቻ አይደለም። ተከተሉኝ፣ ምሰሉኝ ማለት ነው። ለጊዜው በእግር ተከተሉኝ፣ በኋላ ግን እኔ የምሰራውን ስራ ስሩ፣ እኔን ምሰሉ፣ እኔን ሁኑ፣ እንደኔ ሁኑ። ሌላው የምትከተሉት አያዋጣችሁም፣ መንገድ ላይ ይቀራል፣ ወይም ደግሞ በሞት ይወሰዳል። ዘላቂ አይደለም። ዘላቂው መንገድ፣ ዘላቂው ሕይወት እኔ ነኝ። እኔ ሕይወትና መንገድ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚሄድ የለም ብሏል መድኃኔዓለም ክርስቶስ። እና ኑ ተከተሉኝ ሲል ምሰሉኝ ሲል ነው። በምንድን ነው የምንመስለው? ክርስቶስ የሰራውን በመስራት። ክርስቶስ ለሱ ባይጠቅሙትም ለእኛ የሚጠቅሙ ብዙ ጉዳዮችን ሰርቷል። ለምሳሌ መጠመቅ ለክርስቶስ ምኑ አይደለም። እኛ የምንጠመቀው ከሁለተኛው ዘር ከእግዚአብሔር መንፈስ ቅዱስ ለመወለድ ነው። ኢየሱስ ክርስቶስ ግን የተጠመቀው ለእኛ አርአያ ለመሆን፣ መምህር ለመሆን፣ አብነት ለመሆን ስራውን መንገዱን እያሳየን ነው። ስለዚህ ተከተሉኝ ሲል የመጀመሪያው እመኑብኝ፣ ከዚያ በኋላ እኔ እንደተጠመቅኩ ተጠመቁ፣ ከዚያ በኋላ እኔ ወደ ገዳመ ቆሮንቶስ ሄጄ እንደጾምኩ እናንተም ጹሙ፣ ከዚያ በኋላ ከጾም በኋላ እኔ በሰይጣን ተፈትኜ ድል እንደነሳው እናንተም በሰይጣን ትፈተናላችሁና ድል ንሱት። እኔን ምሰሉ፣ እኔን ተከተሉ። ሰይጣን እኔን ድል እንዳልነሳኝ እናንተንም ድል እንዳይነሳችሁ በርቱ። እንደገና ሰይጣንን ድል ከነሳችሁ በኋላ ወደ ዓለም ትመለሱና በዓለም ስራ ትሰራላችሁ። እኔ ከገዳመ ቆሮንቶስ ወጥቼ ወደ ዓለም ተመልሼ ወደ ሰርግ ቤት ገብቼ ከደስተኞቹ ጋር ደስተኛ እንደሆንኩ ሁሉ እናንተም ወደ ዓለም ትመለሱና በዓለም ትኖራላችሁ። ከሚደሰተው ጋር ትደሰታላችሁ፣ ከሚያዝነው ጋር ታዝናላችሁ። በቤታችሁ አዘጋጅታችሁ ድሃዎችን ታበላላችሁ። እኔ አምስት እንጀራ ሁለት ዓሣ አበርክቼ የተራቡትን እንዳበላኋቸው እናንተም በቤታችሁ የተራቡትን ታበላላችሁ። እኔ ድውያንን እንደጠየቅኩ እንደፈወስኳቸውም እናንተም በሽተኞችን ትጠይቃላችሁ። እኔ በዓለም ለ3 ዓመት ከ3 ወር ዙሬ እንዳስተማርኩ እናንተ በምትሰሩት ስራ ለሌላው መምህር ትሆናላችሁ። በትሕትናችሁ፣ በንጽህናችሁ፣ በፍቅራችሁ፣ በትዳራችሁ ለሌላው አብነት መምህር ትሆናላችሁ። የኔ ደቀ መዛሙርት መሆናችሁ በዚህ ይታወቃል። ፍቅር ሲኖራችሁ፣ ትሕትና ሲኖራችሁ፣ የታመመ ስትጠይቁ፣ የተጣላ ስታስታርቁ፣ ክርስቶስን በስራችሁ ስትገልጹት፣ ብርሃናችሁ በሰው ፊት ሲበራ እኔን ትመስላላችሁ። እኔን መከተል ማለት እሱ ነው። በኋላ እኔ ለእናንተ ብዬ መከራ እንደተቀበልኩ እናንተም ለእናንተ ብላችሁ መከራ ትቀበላላችሁ። ክርስቶስ ለእኛ ብሎ ነው መከራ የተቀበለ። እኛ ለማን ብለን ነው መከራ የምንቀበለው? ለራሳችን። ክርስቶስ የተሰቀለው ብለዋል አባቶቻችን፣ እንደ ወንበዴዎች ተሳስቶ እንደ ሰማዕታት ደግሞ ዋጋ ሽቶ አይደለም። ሰማዕታት በሰይፍ የታረዱት፣ በእሳት የነደዱት፣ ከአንበሳ ጋር የታገሉት፣ መከራ የተቀበሉት ዋጋ ፈልገው ነው። በዚህ በሚያልፈው መቃብር በሚወስነው ስጋቸው ቆይቶ ወደ መቃብር በሚወርደውና አፈር በሚሆነው ስጋቸው የማይሞተውን የክርስቶስን አካል ለመግዛት አንገታቸውን ለሰይፍ ሰጥተዋል። ለምን? በዚህ በሚሞተው ስጋ የማይሞተውን አካል የክርስቶስን አካል ለመግዛት፣ ለመገብየት፣ ክርስቶስን ለመምሰል፣ ክርስቶስ በሄደበት ለመሄድ፣ ፈተናውን ለማለፍ፣ ክርስቶስን በምንም በምን ላለመለወጥ ራሳቸውን ሰጥተዋል። ራሳቸውን የሰጡት ግን ለማንም አይደለም፣ ለራሳቸው ነው። ፍጡር በሙሉ በዚህ ዓለም የሚሰራው ስራ በአብነትነት በመምህርነት ለሌላው ሊጠቅም ይችላል እንጂ በዋናነት ለራሱ ነው ስራውን የሚሰራው። ይሰማችኋል? ቢጾም ለራሱ ነው፣ ቢጸልይ ለራሱ ነው፣ ቢቀድስ ለራሱ ነው፣ ቢያስቀድስ ለራሱ ነው፣ ቢመጸውት ለራሱ ነው፣ ቢታረቅ ለራሱ ነው፣ ቢያስታርቅ ለራሱ ነው፣ ሰላማዊ ቢሆን ለራሱ ነው። ከዚህ ግን ሰዎች ተምረው ከዚህ ሰዎች አይተው ሊጠቀሙበት ይችላሉ። ክርስቶስ የሰራው ስራ ግን ለእኛ ብሎ ነው። ስለዚህ ስንከተለው ይህን ሁሉ በመሰለ መንገድ ነው የምንከተለው። ክርስቶስ በሄደበት መሄድ ማለት እሱ ነው። ክርስቶስ ከቤተልሔም እስከ ቀራንዮ ድረስ ሲጓዝ ደስታዎችም ፈተናዎችም ገጥመውታል። ለምሳሌ በ2 ዓመቱ ተሰዷል። ጠላት ተነስቶበታል። ከተወለደበት ቦታ ወደ ሌላ ቦታ ተሰዷል። በልጅነት በበረሃ ተንከራቷል። ውሃ ተጠምቷል፣ ተርቧል፣ መከራ አይቷል። ሰዎች ከዋለበት አላሳድር ካደረበት አላውል ብለው አሳደውታል። ስለዚህ ክርስቶስን የሚከተል ሰው ሁሉ የፈተና ሊመጣበት ይችላል። በዚህ ጊዜ እንዴት እፈተናለሁ? ክርስትና ማለት ፈተና ነው ወይ ብሎ የሰው ልጅ ማማረር የለበትም። በክርስቶስ መንገድ የሚሄድ ከሆነ ክርስቶስ የደረሰበት ሁሉ በእሱ ላይ ይደርስበታል። የክርስቶስን ክብሩን ብቻ ሳይሆን መከራውንም መካፈል ያስፈልጋል። እምከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ ይላል ቅዱስ ጳውሎስ። በመከራው ከተባበርን በክብሩም አንድ እንሆናለን። እምከመ ዐረይነ ትዕግሥተ ንዔሪ ነጊሠ፣ በትዕግስት አንድ ከሆን በንግስናም አንድ እንሆናለን። በመከራው ሳይተባበሩ በደስታው በክብሩ መተባበር አይቻልም። ስለዚህ ተከተሉኝ ሲባል እነዚህን ሁሉ ጭምር ማየትና መረዳት ያስፈልጋል። እንደሱ ከሆነ በዓለም ስንኖር ፈተና እንዳለብን ራሱ ኢየሱስ ክርስቶስ ነግሮናል። ያን ፈተና ግን የምናልፈው ተከተሉኝ ያለውን ክርስቶስን እያየን ነው። ይሰማችኋል? እሱን ከተመለከትን የሚከብደን ፈተና የለም። ፈተና ከባድ ነው። እንደኛ እንደ ሥጋውያን እንደ ፍጡራን ስንመለከተው ለጊዜው ያሳዝነናል፣ ያበሳጨናል፣ ለመሸከም ያቅተናል። ግን እንድንሸከመው የሚያደርገን ሐዋርያችን ኢየሱስ ክርስቶስን ስንመለከት ከእሱ አንጻር ስናየው ሳይበድል የተበደለ፣ ሳይገል የተገደለ፣ ሳይገርፍ የተገረፈ፣ ሳይቀማ ሀብቱን ልብሱን ሳይቀር የተቀማ፣ የተገፈፈ፣ የተዋረደና የተራቆተ፣ ያን መራቆቱንና መዋረዱን ደግሞ እንደ ክብር የቆጠረው እሱ ስለሆነ እሱን ስናይ ፈተናዎቹ ይቀሉናል። ርእይዎ ለዝንቱ ሐዋርያክሙ፣ ሐዋርያችሁን ተመልከቱት ይላል ቅዱስ ጳውሎስ።
ሐዋርያችሁን ተመልከቱ፣ በፊታችሁ ያለውን ሩጫ በትዕግስት ሩጡ ይላል። በፊታችሁ ያለውን ሩጫ በትዕግስት ሩጡ። ሩጫ በትዕግስት ይሮጣል? አይሮጥም አይደል? ሩጫ የሚለው ፈተናው ነው እንጂ ሩጫ የሚሮጡ ሰዎች የሚሮጡት ሩጫ አይደለም። እሱ ትዕግስት አይፈልግም፣ የግድ መሮጥ ያስፈልጋል። ሩጫ ያለው ግን በፊታችሁ ያለውን ሩጫ፣ ወደ እግዚአብሔር መንግሥት፣ ወደ ክርስቶስ የምትደርሱበትን ሩጫ በትዕግስት ሩጡ። ያለ ትዕግስት ከሆነ ይበላሻል ማለት ነው፣ ይቋረጣል ማለት ነው፣ ይቀራል ማለት ነው። ከክርስቶስ መስመር ያወጣል ማለት ነው። ከክርስቶስ እርምጃ ያወጣናል ማለት ነው። በትዕግስት ስንሮጥ ግን ክርስቶስ በሮጠበት መስመር፣ ክርስቶስ በሚሄድበት ጫማ ስለምንሄድ መከራውን እናልፈዋለን፣ ሩጫውንም እንጨርሰዋለን፣ ድሉንም እናገኛለን፣ እንሸለማለን። ስለዚህ ተከተሉ ሲባል ይህን ሁሉ የሚያሳይ ነው። አባቶቻችን ክርስቶስን ተከትለው ብዙ ክብር አግኝተዋል። ክርስቶስን ተከትሎ ሜዳ ላይ ወይም በረሃ ላይ የቀረ የለም። ክርስቶስን የተከተሉ ሰዎች ሰማይ ለጉመዋል፣ በረድ አዝንበዋል፣ ነገስታትን አንበርክከዋል፣ ታምር ሰርተዋል። እነ ኤልያስ ዓለም በሙሉ አምጾባቸው ብቻቸውን ቁመው፣ ኤልያስ ብቻውን ቁሞ ግን የማያሳፍረውን፣ ከዓለም በላይ የሆነውን፣ ከሁሉ በላይ የሆነውን ክርስቶስን ስለተከተለ፣ ስላመነ በዓለም ያሉትን ሁሉ አንበርክኮ፣ አይደለም በምድር ያሉት፣ የማይታየው ሞትን ሳይቀር አልፎ ሕይወት ባለበት አገር ለመኖር በቅቷል። ክርስቶስን መከተል ክርስቶስ የሰራውን ስራ እንድንሰራ ያደርገናል። እነ ኤልሳዕ ኤልያስን ተከትለው የኤልያስን ስራ ሰርተዋል። ኤልያስ ባሕረ ዮርዳኖስን ተሻግሮ ወደ እግዚአብሔር ሀገር ወደ ብሔረ ሕያዋን ወጥቷል። በአንደኛ ነገሥት ምዕራፍ 19 እና 20 እንደሚነግረን፣ ኤልሳዕ ደግሞ ኤልያስን በመከተሉ የኤልያስ በረከት አድሮበት የዮርዳኖስን ባሕር ሁለት ጊዜ ከፈለው ይላል። የኤልያስ በረከት በኤልሳዕ ላይ አድሮ ስራ የሚሰራ ከሆነ የክርስቶስ ጸጋ ደግሞ በእኛ ላይ አድሮ የማይሰራው ስራ የለም። ክርስቶስን የተከተሉ ሰዎች ያልሰሩት ተአምር የለም። ክርስቶስን የተከተሉ እነ ዳንኤል አንበሳ አሰግደዋል። ክርስቶስን የተከተሉት ሰለስቱ ደቂቅ እሳት አጥፍተዋል። የንጉሡን ቃል ቀይረዋል። ክርስቶስን የተከተሉት እነ ኢሳይያስ፣ እነ ኤርምያስ ብዙ ተአምር ሰርተዋል። ክርስቶስን የተከተሉት እነ ኢያሱ ፀሐይ አቁመዋል፣ በረድ አዝንበዋል። ጠላቶቻቸውን አጥፍተው ወገኖቻቸውን መሰማራትና መስፈር ባለበት ቦታ አስፍረዋል። ክርስቶስን የተከተሉት ሐዋርያት ድውይ ፈውሰዋል፣ ሙት አንስተዋል፣ ኅብስት አበርክተዋል፣ ተራራ አፍርሰዋል፣ ባሕር ከፍለዋል፣ ወገኖቻቸውን ከደዌ እስራት ከአጋንንት እስራት አውጥተዋል። ስለዚህ ክርስቶስን ተከትሎ ያፈረ ወደኋላ የቀረ የለም። ስለዚህ ክርስቶስን በምልአት ልንከተለው ያስፈልጋል። እኛ እንዴት ነው የምንከተለው ከተባለ እንደተጠመቀ ተጠምቀናል። እንደ ጾመ እየጾምን ነው። ስጋውን ቆርሶ ደሙን አፍስሶ ለዓለም ሕይወት እንደሆነ ያንን መከራውን እናስባለን። ስጋውን ደሙን እንቀበላለን። የማንቀበል ካለን እንቀበል። በፈተና ክርስቶስ እንዳለፈ እኛም በፈተና ማለፍ ይኖርብናል። ፈተናውን ማማረር የለብንም። ስለዚህ ክርስቶስን ስንከተለው ከቤተልሔም እስከ ቀራንዮ ድረስ መሄድ ይኖርብናል። በቤተልሔም ተወልደን በቀራንዮ መከራውን ተቀብለን ወደ ክርስቶስ አገር፣ ክርስቶስ ወደሚኖርበት አገር፣ ወደ እግዚአብሔር መንግሥት፣ ወደ መንግሥተ ሰማያት መሻገር እንችላለን። የሚያሻግረን እርሱ ብቻ ስለሆነ ሌላ አሻጋሪ የለም።
አድራሽ ነው ሊኖር የሚችለው እንጂ አሻጋሪ፣ መንገድ መሪ፣ መሰማሪያ ቦታ፣ ዓለም፣ አገር ክርስቶስ ብቻ ነው። ክርስቶስ የሁላችንም መንገድ ነው። ሁላችንም ብንሄድበት የማይጠብ መንገድ፣ የሁላችንም መሰማሪያ ነው። ሁላችንም ብንሰማራበት የማይጠብ ዓለም፣ የሁላችንም ልብስ ነው። ሁላችንም ብንለብሰው የሚበቃ ልብስ፣ ሁላችንም ብንበላው የሚበቃ ምግብ፣ ሁላችንም ብንጠጣው የሚበቃ መጠጥ፣ ዓለም አገር ነው። ስለዚህ ክርስቶስን ስንከተለው ሁሉንም አሟልቶ ማኖር የሚችል ንጉሥ ነው። እንደ ምግብ ምግብ ነው፣ እንደ መጠጥ መጠጥ ነው፣ እንደ ልብስ ልብስ ነው፣ እንደ ሀገር ሀገር ነው፣ እንደ ክብር ንጉሥ ነው። ሁሉን ነገር አድርጎ ማኖር የሚችል፣ የሚጎልበት የሌለ፣ የአባቱ ገንዘብ የእሱ፣ የእሱ ገንዘብ የአባቱ የሆነ፣ በምድርም በሰማይም የነገሰ፣ ለዘላለም ዓለም ያለው፣ የማያቋርጥ መንገድ፣ የማያቋርጥ ሕይወት፣ የማያቋርጥ ክብር ያለው እሱ ስለሆነ ከሱ ጋር ለመኖር ክርስቶስን መከተል ያስፈልጋል። ወስብሐት ለእግዚአብሔር።